ክቡራን የቻናላችን ቤተሰቦች፣ በዛሬ ቪዲዮ ይዤላችሁ የቀረብኩት እንዴት Microsoft Word ን file በ password እናስራለን የሚል ነው። ለዚህ ቁም ነገርና አስተማሪ ቻናል አዲስ ከሆናችሁ subscribe አድርጉ። በተለያየ ጊዜ የምሰራቸው ቪዲዮዎች እንዲደርሷችሁ የደውል ምልክቷን ተጫኑ። ይህን ቪዲዮ አይታችሁ ከተመቻችሁ like በማድረግ ለሌሎች እንዲደርስ እንዲሁም share እንድታደርጉ ጋብዛለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። መጀመሪያ Microsoft Office Word ን እንከፍታለን። እንግዲህ Office Word ን ከፍቻለሁ። ፋይሎች እዚህ ጋር የምንፈልገውን data እናስገባለን። በቀላሉ ፋይሉን create አድርጌ የሆነ data አስገባለሁ። ይሄ አንድ data ነው። ይሄ data ን save አደርጋለሁ። እንደተለመደው Word ላይ ጽፋችሁ data ውን save ታደርጋላችሁ። እዚህ ፋይል አድርጌ save as ያ browse የሚል አለ። የምጠቀመው Office 2010 13 16 19 ላይ መጠቀም ትችላላችሁ። እንዲሁም ሌሎች 7 ም ይቻላል። የምጠቀመው Window 10 ላይ ነው። እዚህ ጋር የምፈልገው ቦታ ላይ save አደርጋለሁ። Desktop ላይ save እንዲደረግ አደረኩኝ። እዚህ ጋር ፋይል አልኩኝ። ፋይል ብዬ የ document ቷን ወይም ደግሞ የዚች Word ዷን name አስቀምጣለሁ። Save አደርጋለሁ። መጀመሪያ normally data ውን save እንዴት እንደሚደረግ እናያለን። እንደዚህ already save ሆኗል። ይህን ዘግተን close አድርገን እንደምታዩት እዚህ ጋር ፋይሉ save የሆነው ፋይል አለ። ይሄ normally እናንተ የምታውቁት ፋይል ነው። Data እንዴት እንደሚቀመጥ በ Word ላይ ጽፈን አዘጋጅተናል። ይሄን file right click አድርገን ወይም data ውን open እናደርጋለን። Already save የሆነ data አለ፣ ነገር ግን አልታሰረም ወይም secure አልሆነም። ይህን secure ለማድረግ ስንፈልግ እንዴት save እናደርጋለን? Already data ው save ከሆነ በኋላ ማንም ከፍቶ እንዳይጠቀመው የማንኛውም ኮምፒውተር ላይ፣ የጓደኞቻችን ኮምፒውተር ሊሆን ይችላል፣ የመስሪያ ቤት ኮምፒውተር ሊሆን ይችላል፣ ማንኛውም ቦታ ላይ ፋይላችን ግን keep ማድረግ እንችላለን ማለት ነው። እዚህ እንዴት ይህን ፋይል እናስራለን? ምንም አይነት ሶፍትዌር፣ ሌላ extra software አያስፈልገንም። በራሱ በ Word ፋይሉ በመጠቀም ወይም የ Word document ኡን በመጠቀም በሱ secure ማድረግ ወይም ደግሞ ማሰር እንችላለን። ይህንን ለማየት እዚህ ጋር ፋይል እናደርጋለን። File click እናደርጋለን። ከዛን save as፣ browse። ለአንዳንዶቻችሁ የ save as box ቀጥታ ሊከፍትላችሁ ስለሚችል በእሱ መጠቀም ትችላላችሁ። Desktop click አደረኩኝ። File name ሟ የ name ሟን ፋይል ብያታለሁ። የምንፈልገውን ስም መስጠት እንችላለን። ለምሳሌ ፋይል 12 ብዬ save ላድርገው። ፋይል 12 ብዬ save ላድርገው። የምንፈልገውን ስም መስጠት ይቻላል። እዚህ ጋር ቀጥታ የምንሄደው እዚህ ጋር ነው። Tools የምትላለች። አሁን ይህን Word ፋይላችንን secure ለማድረግ ሌላ ሰው ከፍቶ እንዳያየው በ password እንዴት እንደምናስር ነው። ምንም አይነት ሶፍትዌር አያስፈልግም። በራሱ ነው የምናስረው። Tools የምትለዋ down arrow አለች። እሷ ላይ click እናደርጋለን። General option የምትላለች፣ እሷ ላይ click እናደርጋለን። በመቀጠል የሚመጣልን option አለ። Password to open ይላል። Password እናስገባለን። ለጊዜው እኔ 1234 ላስገባ። Password modify ይላል። 1234። በመቀጠል okay እላለሁ። እንዲሁም ደግሞ re password to open ይላል። 1234 ብዬ አስገባው። ያው secure ስለሆነ password ኡ ስናስገባ አይታይም፣ ለእኛ ግን ግልጽ ነው፣ ይታያል ማለት ነው። እዚህ ጋር ወይም እዚህ ጋር click አድርገን መጠቀም እንችላለን። Open እንዲሆን re-enter ነው፣ ደጋግሞ ይጠይቀናል። ከ1 እስከ 4 አስገባውለት። Okay፣ ከዛ save እናደርጋለን። እንግዲህ ቅድም አሁን save ሆኗል። Close እናደርጋለን። Name ኡን ቀይሬ ፋይል 12 ብያታለሁ። ማንኛውም file name መስጠት ይቻላል። After save ካረግን በኋላ ወይም password ኡን ካሰርን በኋላ rename ማድረግ እንችላለን ፋይሉን ወይም የ file name ኡ ማለት ነው። Right click እናደርጋለን። Open ስናደርገው ፋይሉ ምን መሆን አለበት? መክፈት የለበትም። Already password ኡን ማስገባት አለብን መጀመሪያ። Okay፣ open ስናደርገው አሁን እንደምታዩት እንደ ቀድሞ ዝም ብሎ ቀጥታ ወደ ውስጥ ወዳለው data አልገባም። ለመግባት የግድ password ይጠይቀናል ማለት ነው። እዚህ ጋር password እናስገባለን። የቅድም ከ1 እስከ 4 የተጠቀምኩት okay እለዋለሁ። እንደገና በተጨማሪ check up ያደርጋል። Re-enter password ነው የሚለው። Re-enter password አንዱ verify ለማድረግ ነው የሚጠይቀን። አሁንም ከ1 እስከ 4 አስገባለት። Okay በምለው ሰዓት እንደምታዩት በቀላሉ data ውን save አድርጎት open ማድረግ ችለናል ማለት ነው። ይህ ምንድነው የሚጠቅመን? ማንኛውም ቦታ ላይ፣ የትኛውም ኮምፒውተር ላይ፣ በ flash ሊሆን ይችላል፣ የትኛውም ቦታ ላይ data create Word file ላይ create አድርገን ከፍተን ከምንተው ሌላ ሰው መጥቶ እንዳያይብን፣ ከፍቶ እንዳያይብን በ password እናስረዋለን። እኛ ብቻ ያንን system፣ ያንን ፕሮግራም ፋይሏን ብቻ control ማድረግ እንችላለን ማለት ነው። የትኛውም ኮምፒውተር ላይ create አድርገን password አስረን መጠቀም እንችላለን። በምንፈልግ ሰዓት open አድርገን Password ኡን እያስገባን መጠቀም ይቻላል ማለት ነው። Password ኡ ምናልባት ማስረሳት ከፈለግን ወይም password ኡን መተው ከፈለግን፣ እንዲጠፋ ሪሙቭ ማድረግ ከፈለግን ምን እናደርጋለን? Right click ከፈለግን rename ማድረግ ይቻላል። ስሙን file name ኡንም አያስቸግረንም። My data ብለን ለምሳሌ my data፣ ይሄ ከ password ኡ ጋር አይገናኝም። File name ኡ መቀየር እንጂ ከ password ኡ ጋር አይገናኝም። ስለዚህ my data የምትል አረኳት። Right click open ስላትም አሁንም password ኡን ይጠይቀኛል ማለት ነው። ይህ ከ1 እስከ 4 ነው ያስገባሁት። ሌላ password ካስገባችሁ already አይከፍትላችሁ ማለት ነው። እሱን check up ማድረግ ትችላላችሁ። Okay፣ አሁን እየከፈተ ነው። ይሄንን password ደግሞ already በ password ነው የታሰረው Word ኡ document ኡ። ይሄንን ለማስረሳት ከፈለግኩኝ ወይም ሪሙቭ ለማድረግ ከፈለግኩኝ እንደ ቅድሙ ገባና file save as የምትለዋ ላይ click አደርጋለሁ። Browse ዘየው my data file name መጥቷል። እዚህ ጋር ተመልሰን መጣና ሪሙቭ ለማድረግ general option የምትለዋ ላይ እንገባና እንግዲህ ቅድም save ያደረኩት password ኡን ይሄን አጠፋለሁ። በ backspace ሪሙቭ አጠፋዋለሁ እያንዳንዱ ማለት ነው። ከዛ ነው okay። አሁን መልሰን save። አሁን ምን እያደረግን ነው? በፊት password የነበረውን ሪሙቭ አደረኩት። እሱን check ለማድረግ እቺን close እናደርግና መልሰን right click ስናደርግ አሁን ያለምንም password ፋይሉን መክፈት ማየት እንችላለን፣ data ውን ማለት ነው፣ እናያለን። ስለዚህ በዚህ መልኩ password ኡን ሪሙቭ አድርገናል ማለት። ስለዚህ ምንም አይነት ሶፍትዌር ሳንጠቀም የ Word ፋይላችንን በመጠቀም ውስጥ ያለውን በሚሰጠን ኦፕሽኖች አማራጭ በመጠቀም Word ፋይላችንን ካዘጋጀን በኋላ በ password secure ማሰር ይቻላል ማለት ነው። Excel ላይም Access ላይም PowerPoint ላይም ይሄንን ማድረግ እንችላለን። ይህ ቪዲዮ ከተመቻችሁ like አድርጉ፣ ሌሎች እንዲደርስም share አድርጉት። የተለያዩ የምሰራቸው ቪዲዮዎች እንዲደርሷችሁ የደውል ምልክቱን ተጫኑ። መልካም ጊዜ።